ጤና ይስጥልን ውድና የተከበራችሁ የበለጠ ቲዩብ ተከታታዮች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ውድ ተመልካቾቼ፣ ከኔ ጋር ያለው ሰላም ከእናንተ ጋር እጥፍ ድርብ እንዲሆን የዘወትር ምኞቴ ነው። ዛሬ ለእናንተ አስተማሪ፣ መካሪና በጣም አሪፍ ነገር አዝናኝ ያልናቸውን ነገሮች ወደ ስድስት እና ወደ ሰባት የሚሆኑ ጥያቄዎች ስለ እንግዲህ በጣም ለእናንተ አሪፍ ናቸው ወይም ደግሞ ያስተምራሉ፣ ይመክራሉ ያልናቸውን ጥያቄ ይዘን መጥተናል ማለት ነው። እንግዲህ ጥያቄያችን በጣም የሚገርመው ነገር አንድ ወንድማችን ወይም አንድ YouTuber ይሄን ጥያቄ ለእኔ አቅርቦልኛል ማለት ነው። ይሄን ጥያቄም እኔ መልሳለሁ ማለት ነው። እንግዲህ አንደኛ ጥያቄ መጀመሪያ እንግዲህ አንደኛ ጥያቄ ለአንተ ምርጫ ምን አይነት ሴት ወይም ደግሞ ምን አይነት ሴት ናት ውበት አላት ብለህ የምትገምተው አለ። ስለዚህ እኔ ለምሳሌ እኔ ያው እንደምታውቁት ባለትዳር ነኝ። ግን አንድ ጥያቄና አንድ ለጥያቄው መልስ መስጠት የሚጠበቅብኝ ሁለት ነገሮች አሉ። ለምሳሌ አንዲት ሴት ወይም ደግሞ አንድ ወንድ ውበት አለው ወይም ደግሞ ውበት አላት ሲባል ውስጣዊ ውበት፣ ውስጣዊ ውበት ስንል ሰዎችን ለምሳሌ ለሰው ልጅ ያለው ትህትና፣ ለሰው ልጅ ያለው ክብርና በጣም ታጋሽ የሆነ መሆን አለበት ማለት ነው። ውጫዊ ስንል ደግሞ እንግዲህ እንደምታዩት ውጫዊ ውበት መዘርዘር አይጠበቅብኝም። ታውቃላችሁ መቼም አንድ ሰው ጸይም መልከኛ ከሆነ እንግዲህ ያው መልከኛ ከሆነች ይሄን ነው የምንለው ማለት ነው። ሁለተኛው ጥያቄ ደግሞ በአምስት ቃል ትርጉም ያለው በአምስት ቃል ለምሳሌ በአምስት word ኦች ማለት ነው። በአምስት word ኦች አንድን ቃል ግለጽ ብትባል ምን የሚለውን ነገር ትገልጻለህ? እሱንስ ምን ታብራራለህ የሚለው ምንስ ታብራራዋለህ ይላል። ይሄ ነገር ይለፈኝ። ምናልባት እንግዲህ ያው ይሄን ምናልባት ጥያቄውም ግልጽ አልሆነልኝም ማለት ነው። ሶስተኛው ጥያቄ በጣም ምርጥ እና በጣም ምርጥ ቅዳሜና እሁድ አሳለፍኩ የምትላቸውን አሳለፍኩ የምትለው ምንስ ስታሳልፍ ነው ወይስ እንዴት ሲያልፍ ነው ነው የሚለው። ሶስተኛው ጥያቄ ያው እንግዲህ ቅዳሜን የምናሳልፈው ለእኔ በጣም ምርጥ አድርጌ የማስበውና የምረዳው ነገር ቅዳሜና እሁድ ለምሳሌ ከጓደኞቼ ጋር እንደዚሁ በመጫወት፣ በመደሰት፣ በመዝናናት እንደዚሁ ከእነሱ ጋር አንዳንድ ነገሮችን በማድረግ ስናሳልፍ በጣም ደስ ይላል ማለት ነው። ወይም ደግሞ እንደዚህ በጣም አሪፍ የሆኑ ነገሮችን በጣም ከምንም በላይ ግን ቅዳሜና እሁድ የምናሳልፋቸው እንዲሁ በቃ ከእነሱ ጋር በመጫወት ምን በማለት ነው። በቃ ይሄ ደስ የሚለው። ምክንያቱም እዚህ በተለይ አውሮፓ ላይ ቅዳሜና እሁድ የእረፍት ጊዜ የሚባሉት ሁለቶች ቅዳሜና እሁድ ብቻ ናቸው። በሌላው ጊዜ በቃ ምንም ጊዜ አይኖርም ማለት ነው። አራተኛ፣ አፈቅርሃለሁ ወይም ደግሞ አፈቅርሻለሁ የሚልን ሰው በምን ማወቅ ትችላለህ ወይስ በምን ማወቅ ትችላለሽ ይላለኝ። ለምሳሌ አንድ ሰው አፈቅርሃለሁ ወይም ደግሞ አፈቅርሻለሁ ካለ በምን ማወቅ ይቻላል? እንዴትስ ማወቅ ይቻላል ይላል። ያው እንግዲህ በእርግጠኝነት አንድ ሰው ፍቅር መኖሩን የምናውቀው ግልጸኝነት፣ ግልጽ ሲሆን ማለት የሚናገራቸው ነገሮች እውነታን የተመረኮዘ ሲሆን፣ ምንም የማይዋሽ ከሆነ፣ ያው እንግዲህ ብዙ ነገሮችን ማለት አንድ ሰው ፍቅር ካለው፣ እውነተኛ ፍቅር ካለው ማወቅ ይቻላል። ነገር ግን እነዚህን ነገሮች በተለይ የሚናገራቸው ነገሮች ሁሌ ከእውነታ ጋር የተመረኮዘ ከሆነ ይሄ ራሱ ትክክለኛ እውነተኛ ነው ማለት ይቻላል ማለት ነው። በጣም ከአካልህ የምትኮራበት ወይም ደግሞ ኩራት የሚሰማ አካልህ የትኛው ነው ይላል። ወይም ደግሞ የሚያስደስትህ፣ ከአካልህ የሚያስደስትህ ወይም ደግሞ የሚያኮራህ የትኛው የአካል ክፍል ነው ይላል። ለእኔ የሚያኮራኝም የሚያስደስተኝም አይን ነው። እንግዲህ አይን ከአይን በላይ ምንም ነገር የለምና አይኔ ለእኔ በጣም ትልቅ ነገር ወይም ደግሞ መኩሪያዬ ነው ማለት ነው። ስድስተኛ፣ እድሜህን ለሌላ ሰው ዋሽተህ ተናግረህ ታውቃለህ ወይ ይላለኝ። እኔ እድሜዬን በትክክለኝነት አውቀዋለሁም፣ ለማንም ሰውም ዋሽቼም አላውቅም። እድሜን ከተጠየቅኩ ትክክለኛ ነው የምናገረው። ይሄን እንደዚህ ብዬ መልሳለሁ ማለት ነው። ሰባተኛው ጥያቄ ደግሞ ጠጥተህ በስካር መንፈስ ከሚስት ጋር ተደዋውለህ ታውቃለህ ወይ ነው የሚለው። በጣም የሚገርም ጥያቄ ነው። በጣም አዝናኝ የሆነ ጥያቄ ነው። አይ፣ እኔ ሲጀመር ማለት መጠጣት እስከምሰክር ድረስ የምጠጣበት ጊዜም የለም እና ምናልባት መደዋወል ይቻላል፣ ግን እስከምሰክር የጠጣሁበት ጊዜ ምንም አይኖርም ማለት ነው።
ስምንተኛው ጥያቄ ደግሞ ከሚያዝናኑ የስፖርት ውድድሮች በይበልጥ መጠጥ ጠጥቶ ቢጫወት ሊያዝናናህ የሚችል የስፖርት አይነት ጥቀስ ይላል። በጣም ገራሚ ጥያቄ ነው። ከሚያዝናኑህ የስፖርት ውድድሮች በይበልጥ መጠጥ ጠጥቶ ቢጫወት ወይም ደግሞ መጠጥ ጠጥተህ ብትጫወት ወይም ደግሞ ሌላ ሰው ሊሆን ይችላል መጠጥ ጠጥቶ ቢጫወት ሊያዝናናህ የሚችል የስፖርት አይነት ጥቀስ ይላል። በጣም የሚገርም ጥያቄና መልስ ነው። ለእኔ በእውነት አንድ ሰው መጠጥ ጠጥቶ ስፖርት ሲጫወት እርግጥ ትንሽ ከባድ ነው። ምክንያቱም ያው ብቻ ትንሽ አስቸጋሪ ነው ለራሱ። ግን ለእኔ የሚያዝናናኝ ነገር ብዬ የምገምተው ያው እግር ኳስ ነው። ምክንያቱም መጠጥ ጠጥቶ እግር ኳስ እግሩን እያነሳ ኳሶችን ለመምታት ምናምን ሲል ትንሽ ያዝናናል ብቻ እና እግር ኳስ ለእኔ ያዝናናኛል ሰው ጠጥቶ ቢጫወት ማለት ነው። ሌላኛው ደግሞ አንድ ሰው በህይወት ዘመኑ አንድ እድል ቢሰጠው ወይም ደግሞ ቢሰጥህ ምን ታደርጋለህ ይላል። ለእኔ በህይወት ዘመኔ አንድ እድል ቢሰጠኝ ማድረግ የምችለው ነገር ቢኖር በጣም የጥያቄም ትንሽ ፈታኝ ነው። ምን ልበል፣ በህይወት ዘመን ለምሳሌ አንድ እድል ቢሰጠኝ ማድረግ የምችለው በተለይ በአሁኑ ዘመን ከሆነ እኔ ማድረግ የምችለው በአሁኑ ዘመን ሀገሬን ወደ ሰላም መንገድ ማምጣት ቢሆን ይመረጥልኛል። ነገር ግን ይሄ ነገር የተፈጠረው በሀገራችን ጉዳይ አሁን ነው። ያው አንድ ሰው ምን ማድረግ okay፣ ይሄ ትንሽ ጥያቄው ጠጠር ያለ ነው። ማለት አንድ ሰው በህይወት ዘመኑ እድል ቢሰጠው ምን ማድረግ አለበት የሚል ነው። እድል ቢሰጠው ምክንያቱም ለምሳሌ በፈጣሪ ነገር ከሆነ አሁን ለምሳሌ በፈጣሪ ጉዳይ ቢሆን ፈጣሪ እድል ቢሰጠኝ ወደ ንስሐ መግባት ሊሆን ይችላል። ይሄ ነገር ትልቅ ነገር ነው እና እንደዚህ ብዬ ገምታለሁ። በጣም ጓደኞቼ እንግዲህ እናንተም ጥያቄውን አይታችሁ ተመልክታችሁ እንትን ማለት ትችላላችሁ። Okay፣ ሌላኛው ደግሞ የሚጠላህንና የሚሰድብህን ወይም ደግሞ የሚሰድብህንና የሚገላፍጥህን ማለት ለአንተ ትህትናና ክብር የሌለው ሰው ለምሳሌ የሚሰድብና የሚጠላህን ሰው እንዴት በምን መንገድ ታየዋለህ? ለምሳሌ አንድ ሰው የሚሰድብ ሁሌ የሚሰድብና ሁሌ የሚገላፍጥ ከሆነ ይሄም በምን ታየዋለህ ብሎ መገመት ነው ወይስ ደግሞ እንዴት ታልፈዋለህ የሚል ጥያቄ ነው። በጣም ደስ የሚል ጥያቄ ነው በእውነት ይሄ ጥያቄ። ምክንያቱም በጣም ብዙ መልካም ሰዎች እንዳሉ ሁሉም በዛው ልክ ደግሞ ትንሽ ያው ባህሪያቸው ትንሽ ከበድ ያለ ሰውም አሉ እና እነዚህ ነገሮች እንዴት ማሳለፍ ትችላለህ ወይስ እንዴት ታየዋለህ? ይሄን ነገር በመልካም ነገር ማየት ነው። ለምሳሌ አንድ ሰው ተሳድቦ ወይም ደግሞ እንትን ቢል እሱን ነገር በቃ በመልካም ማለፍ። ለምሳሌ እሱ መጥፎ ነገር ሆኖ መጥፎ ቃል ቢናገር ግን መጥፎውን በመልካም ነገር አሸንፈህ ለምሳሌ ከኛ መልካም ነገር ወይም ደግሞ እኛ ዝም ብለን ታግሰን ካለፍነው ነገር ላይ እንዲማር፣ wow እኔ እኮ እንደዚህ አይነት ነገር መጥፎ ነገር ሁኔ እኮ መጥፎ ብናገር እንኳን እሱ እንኳን በትህትና እንደዚህ አድርጎ በንግግር የሚገርም ነገር ምንም ነገር ሳይናገረኝ ጥሎኝ አለፈ ብሎ እሱ ራሱ ተሰምቶ ተጸጽቶ ከመጥፎ ነገር ወይም ከመጥፎ ስራ ተመልሶ ወደ መልካም ነገር እንዲመለስ ወይም ደግሞ በመልካም ነገሮች እንዲሰማራ ማለት ነው። በጣም የሚገርም ጥያቄ ነው። እንግዲህ ወደ 9 ጥያቄዎች እነዚህ ጥያቄዎች ናቸው። በጣም አዝናኝ የሆነ ገራሚ የ YouTube channel ነው። አንድ ጓደኛዬ የ YouTube channel ያለው ይህን ጥያቄ ጠይቆ የላከልኝ ማለት ነው። እኔም እንግዲህ ይህን ጥያቄ የተለያዩ ጥያቄዎችን ለእሱም ጥያቄና መልስ አቀርብለታለሁ ማለት ነው። እንደዚህ እያደረግን የተለያዩ ነገሮችን የምንማማርበት የምንወያይበት ነገር ይፈጠራል ማለት ነው። ውድ የቻናሌ ተመልካቾች በጣም የሚገርም ቆይታ ነበረን። እንግዲህ እናንተም እንደዚህ እያደረጋችሁ በጣም በፍቅር ዓለም በተለይ የፍቅር ጥንዶች ወይም ደግሞ የፍቅረኛ ጓደኛሞች በጣም የሚገርም ነገር በተለያዩ የ YouTube ቻናሎች እየተገኙ በጣም ገራሚ ገራሚ እና አዝናኝ የሆኑ ቆይታዎችን የሚያቀርቡበት ገራሚ የ YouTube channel አለና እናንተም በዛ እየተገኛችሁ ወይም በራሳችሁ የ YouTube channel ሊሆን ይችላል እየተገኛችሁ እንደዚህ አዝናኝ አዝናኝ ነገሮችን እንግዲህ እንድታደርጉ ላለሁ ወይም ደግሞ እንድታቀርቡ ብዬ አስተላልፋለሁ ማለት ነው። ለዛሬው ይሄ ነበረን ውድ የቻናል ተመልካቾች፣ ሰላማችሁ ብዝት ይበልኝ። በቀጣዩ ቪዲዮ እስከምንገናኝ ሰላማችሁ አይለየም። ቻው ቻው።